ዛሬ ግን የላባ መንፈስ እንሰብራለን። በሚቀጥለው ዓመት ላባ አይሻገርም። ላመኑ ሰዎች ነው። አሜን። ማን አይሻገርም? እስቲ ላባ አይሻገርም በሉ እስቲ። በሚቀጥለው ዓመት ላባ አብሮን አይቀጥልም። አሜን። ስለ ላባ ደግሞ ነው ዛሬ የምናየው። ጌታ ስሙ የተመሰገነ ይሁን። ከመጽሐፍ ቅዱስ ስንነሳ የዛሬው ክፍል የማነባው ዘፍጥረት ነው፣ ግን ወደ ዘጸአት እንመለሳለን። ዘፍጥረት ምዕራፍ 24 ከቁጥር 1 አነባለሁ። የዛሬ መነሻችን ከዚህ ይሆናል። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በስራ ሁሉ ባረከው። አብርሃምም ሎሌውን የቤቱንም ሽማግሌ የከብቱንም ሁሉ አዛዥ አለው፣ እጅህንም ከጭኔ በታች አድርግ፣ እኔም አብሬ ከሚኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ ሀገሬና ወደ ተወላጆቼ ትሄዳለህ፣ ለልጄም ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ አገር ከእኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት አገር ልመልሰውን? አለው። አብርሃምም አለው፣ ልጄን ወደዚህ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለድሁበት ምድርም ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ። የሚገርም ነው፣ የሚገርም ነው። በዚህ ቦታ ላይ ምንድን ነው የምንመለከተው? ሶስተኛው ክፍል ላይ ዛሬ የምንመለከተው አብርሃም ከፍተኛ የሆነ ጥንቃቄ ሲያደርግ ነው የምንመለከተው። አብርሃም ሸመገለ። የሚሞትበት ጊዜ ሲደርስ፣ ሰውነቱ እየደከመ ሲመጣ፣ አሁን ወደ አምላኩ የሚሄድበት ጊዜ ሲመጣ፣ በቤቱ ያለውን ሎሌ፣ የቤቱ ሀብት አስተዳዳሪ የሆነውን ወይንም አዛዥ የሆነውን፣ መሪ የሆነውን፣ ማናጀር የሆነውን ጠራውና አሁን ወደፊት የሚሆነውን ስለ ልጄ ሀሳብ ስላለኝ እኔ ወዳለሁበት ምድር ሳይሆን ወደ ተወለድኩበት ምድር ሄደህ ለልጄ ሚስት የምትሆን ሴት ታመጣልኛለህ አለው። ለማን ነው? ለይስሐቅ ለልጁ ነው። ለይስሐቅ ለልጁ፣ በ100 ዓመቱ እግዚአብሔር ለሰጠው ለልጁ ሚስትን የሚያመጣለት ከከነዓን ሴቶች ሳይሆን እሱ ከተወለደበት ከኡር ከከለዳውያን ከዛ ከዘመዶቹ ምድር ላይ እንዲያመጣለት ነገረው። ተጠንቀቅ አለው። በፍጹም በፍጹም ከከነዓን ሴቶች ለልጄ ሚስት እንዳታመጣ አለው። አሁን አብርሃም አርጅቷል። አሁን አብርሃም እየደከመ ነው፣ ግን ወደፊት እየተመለከተ ነው። ወደፊት እየተመለከተ ነው። ልጁም ይስሐቅ ወደ 40ዎች ዕድሜ አካባቢ የነበረ ሰው ነበር። ጎልማሳ ነበር። ስለዚህ አብርሃም ምን አለ? ልጄ አሁን የሚያገባበት ጊዜ ስለደረሰ የሚያገባት ሴት የቤቴን የእግዚአብሔር ቃል ኪዳን የምትመጥን መሆን አለባት አለ። አብርሃም ከፍተኛ ጥንቃቄ ሲያደርግ እንመለከታለን። ለምንድን ነው ይህን ያህል ጥንቃቄ ያደረገው? ምክንያቶች አሉት። አብርሃም በቤቱ ያለውን ሎሌ ወደ አባቱ ሀገር እግዚአብሔር ተለይተህ ውጣ ወዳለበት ምድር ሲልከው የነበረበት ምክንያት አለው። ምክንያት አለው። ከከነዓን ሴቶች መካከል ወደ ቃል ኪዳን ቤት የአብርሃምን ቤት የማትመጥን ሴት እንድትመጣ አብርሃም አልፈለገም። ቤቱን የሚመጥን፣ በአብርሃም ቤት ያለውን መሰዊያ የሚመጥን የሆነ፣ በእግዚአብሔር ቃል በጥንቃቄ የተመረጠ የሆነ ነገር እንዲመጣ ነው የፈለገው። የአብርሃምን ቤት የምትመጥን ሴት። በአብርሃም ቤት ኪዳን አለ። ምን የሚል ኪዳን አለ? እግዚአብሔር በአንተ ዓለምን አድናለሁ፣ የሰው ልጆች ሁሉ አባት ነህ ብሎታል። ጌታ ኢየሱስ ክርስቶስም የሚመጣው ለአብርሃም በተሰጠው ቃል ኪዳን ውስጥ ነው። ስለሆነም አብርሃም ጥንቃቄ እያደረገ ነው። እርግማን እንዳይገባ፣ ገደብ እንዳይገባ፣ የሰይጣን ስራ እንዳይገባ፣ የአብርሃምን ቤት መሰዊያ የማትመጥን ሴት ለልጁ እንዳትመጣ በጸሎት፣ በቃል ኪዳን በመጠበቅ፣ እግዚአብሔርን በመጠበቅ የመጣ በመሆኑ ይስሐቅ አሁንም አብርሃም ከመሄዱ በፊት ቤቱንም ትውልዱንም መሰዊያውንም የልጁንም ዘመን ማጥራት ፈልጓል። አብርሃም ደግሞ የመገለጥ ብርሃን ያለው ሰው ነው። ወደፊት የሚመጣውን ነገር የሚመለከት ሰው ነው። እግዚአብሔር ወደፊት የሚያሳየው ሰው ነው። አሁንም ብቻ ሳይሆን የሚያየው ወደፊትን የሚያይ ሰው ነው። የአብርሃም አምላክ ተብሎ የይስሐቅ አምላክ ተብሎ ተጠርቷል። ሳምንት እንደነገርኳችሁ ኤሳው ተዘሏል። የተዘለለበት እግዚአብሔር በእኔ እንዳይጠራ ብሎ ስላልፈለገ ነው። የአብርሃም አምላክ ካለ በኋላ የኤሳው አምላክ፣ የኤሳው አምላክ ካለ በኋላ የይስሐቅ አምላክ፣ የያዕቆብ አምላክ እያለ ነበር መቀጠል ያለበት መጽሐፍ ቅዱስ። ኤሳው ግን ብኩርናን አልፈልግም ብሎ ስለሸጠ ወጥቷል። አብርሃም አሁን ጥንቃቄ እያደረገ ነው። እንደዚህ የሚሾልኩ ሰዎች እንዳሉ ይሰማዋል። እንደዚህ ሾላካ የሆኑ ሰዎች ከኪዳኑ ውስጥ የሚወጡ፣ እግዚአብሔርን አልፈልግም የሚሉ እንደሚኖሩ አይቷል። እንደ ኤሳው አይነት ሰዎች ከይስሐቅ ጉልበት ደግሞ እንደሚወለዱም የመገለጥ ብርሃን የበራለት ሰው እንደሆነ አስቀድሞ ተመልክቷል። ስለዚህም ቤቱን አጥርቷል። በሚቀጥለው ዘመን ቤታችሁን እግዚአብሔር እንድታጠሩ ይፈልጋል። ህይወታችንን አጥርተን ነው የምንገባው። አሜን። ባልጠራ ህይወት ላይ ወዳጆች ሆይ፣ ባልጠራ መንፈስ ላይ፣ ባልጠራ መሰዊያ ላይ የእግዚአብሔር ክብር አይለቀቅም። ክብሩ እንዲለቀቅ 2018 የሚባለው ዘመን ገና ሳይመጣ እግዚአብሔር እንድናጠራ ይፈልጋል። አሜን አሜን። ይጥራ እስቲ፣ አሜን ይጥራ በሉ እስቲ። ቤታችን ህይወታችን ምን ይበል? ምን ይበል? እሱ ወደ ቤታችን በሚመጣበት ጊዜ የሚወደው አይነት ይሁን። አሜን። እና ጥንቃቄ ያደረገ፣ ከቃል ኪዳኑ የተነሳ ጥንቃቄ ያደረገ። ስለዚህም ላካ ይህንን ሎሌውን፣ አንተ የምትለውን ነገር ያቺ ሴት እንደው ከሄድኩ በኋላ ቀንቶልኝ፣ ሎሌው ነው የምለው፣ የአብርሃም ሎሌ፣ እና አንተ ሂድ ወዳልከኝ ምድር ከሄድኩም በኋላ አንቺን እኮ እግዚአብሔር መርጦሻል ብዬ ብላት፣ ደግሞ እግዚአብሔር የመረጣትንስ እኔ እንዴት ላውቅ እችላለሁ? ልትመጣ ባትችልስ? ስለዚህ ልጅህን አሁን አንተ ካለበት ቦታ ይስሐቅን ወደዛ ታዲያ ሊመልስ ወደ አንተ ወደ ተወለድክበት ምድር አለው። እንዳትመልሰው አለው። እንዳትመልሰው፣ የእግዚአብሔር ሐሳብ መመለስ ሳይሆን ወደፊት መሄድ ነው አለ። አሜን። አንመለስም። እስቲ አልመለስም በሉ እስቲ። እንዳትመለስ አለ። እዚህ ጋር ብዙ ንግግሮች አሉ። ብዙ ንግግሮች አሉ። እንዳታረገዋል። ታዲያ ያቺ ሴት ይህን ቤት የምትመጥን፣ ቃል ኪዳኑን የምታስቀጥል፣ ቃል ኪዳኑን የምታስቀጥል፣ የአንተን ቤት የምትመጥን የሆነች ይህችን ሴት እንዴት ላገኛት እችላለሁ አለ። እጅን ከጭኔ በታች አምጣ አለው። ቃል ኪዳን አስገባው፣ አስማለው። ከምልህ ውጭ እንዳታረግ፣ የሆነ ነገር አይተህ በቃ አይቻለሁ እቺ ትሆናለች እንዳትል፣ እኔ የምልህን ታደርጋለህ አለው። ለምንድን ነው? ከወደፊት ገደብ እንዳይመጣ እየተከላከለ ነው። እሺ ታዲያ ይህን ሁሉ እንዴት ላረገው እችላለሁ? በምን አይነት መልኩ ይሄ ነገር ሊስተካከል ይችላል ስለው፣ ከተወለድኩበት ምድር የጠራኝ እግዚአብሔር፣ አልጥልም ያለኝ እግዚአብሔር፣ እስከ ዛሬ የመራኝ እግዚአብሔር፣ እስከ እርጅና የመራኝ እግዚአብሔር፣ ይሄን ዕድሜ የሰጠኝ እግዚአብሔር፣ ልጅ እሰጥሃለሁ ብሎ ልጅ የሰጠኝ እግዚአብሔር፣ እሱ እግዚአብሔር አለው መልአኩን ከፊት ይልክልሃል። ወዴት እንደምትሄድ ይመራሃል። እንዳትቆም ይመራሃል። የት እንድትገባ፣ ማን ጋር እንድትገባ፣ የኔን ቤት ቃል ኪዳኑን፣ የእግዚአብሔርን ቃል ኪዳን የምታስቀጥል የሆነች ሴት የት እንዳለች መልአኩ ይሄዳል፣ ጥቆማ ይሰጥሃል አለው። መጽሐፍ ቅዱስን ብዙ ጊዜ አንብቤያለሁ። የመጽሐፍ ቅዱስን ተማሪ ስለሆንኩ፣ ከዚህ ውጭም ሌላም ስራ ስለሌለኝ እጅግ በጣም ይገርመኛል። የጌታ መልአክ ተልእኮ የተመረጠች ሚስት የይስሐቅ ሚስት ብቻ ናት። ሌሎች ያነበባችሁ ካላችሁ ንገሩኝ። እንግዲህ መጽሐፍ ቅዱስ ውቅያኖስ ነው። በመልአክ የተመረጠች፣ መልአኩ እየመራ ሎሌውን እንዳይስት፣ እንዳይጭበረበር፣ ቤቱን የማትመጥን ነገር ይዞ እንዳይመጣ። የሚገርማችሁ ይስሐቅ የሚመጣውን ነው የሚቀበለው። አባትየው ምን እያደረገ ነው? ሁሉንም ነገር order እያስያዘ ነው፣ እያስያዘ ነው። ለትውልድ order የምታስይዙ እናንተ ናችሁ። ለልጆቻችሁ መንገድ የምታሳዩ የምታሳምሩ እናንተ ናችሁ። ስለ እድላቸው ይደጉ እኛ ተብለን መጥተናል። ይኸው ብዙ ጊዜ ተገጭተናል። እኛ ደግሞ አናረገውም። ስለ እድላቸው ይደጉ፣ እድላቸው፣ ጊዜያቸው፣ ዘመናቸው ያረገውን ይሁኑ እንድንል አይገባም። አብርሃም አላለም። አጥርቶ ማንም ማግባት እንዳለበት ለይስሐቅ ማለት ነው። ከአብርሃም ቀጥሎ በይስሐቅ ብዙ ነገሮች ይነሳሉ። ያዕቆብ ጋር ሲደርስ 12 ነገድ ሆነ ማለት ነው። እንዴት እየተመዘዘ እንደሚሄድ የመገለጥ ብርሃን ያለው ሰው ስለሆነ አስቀድሞ አጥርቶ ተመልክቷል። አይናችሁ ይገለጥ። የሚቀጥለውን ዘመን የምታዩበት አይናችሁ ይገለጥ። ዙሪያችሁን፣ ሰፈራችሁን፣ ዘራችሁን፣ ማንዘራችሁን የምትመለከቱበት አይናችሁ ይገለጥ። የቱ ጋር የሚያስቆም እንዳለ ገደባችሁ ሰብራችሁ የምታልፉበትን አይን እግዚአብሔር ይግለጥላችሁ።
የልቦና አይኖች ይገለጡ፣ መንፈሳዊ አይኖች ይገለጡ። እግዚአብሔር አይን ይገልጣል በኢየሱስ ስም አሜን። በሰውኛ የጃጀ ሰው ነው። ጡረታ የወጣ ሰው ነው። አይኑ የማያይ ሰው ነው። ሰው የሚመራው እድሜ ደረጃ ላይ የደረሰ ሰው ነው አብርሃም። ግን የመንፈስ አይኖቹ የበሩለት ሰው ስለነበር ዘመኑን፣ ትውልዱን፣ ወደፊት ያለውን እያጠራ ነው። እህቶቼና ወንድሞቼ ሆይ ዘመናችሁ የጠራ ይሁን በኢየሱስ ስም። እጃችሁ ከፍ አድርጉና ዘመኔን አጥራልኝ በሉ። አሜን። ሴት ወንድ ልጅ የወለዳችሁ ወላጆች አጥሩ። ወደፊት የሚመጣውን ከወዲሁ አጥሩ፣ አጥሩ። መንገድ ለመጥቶ የሚቆም፣ የሚያስለቅስ፣ የሚገድብ የሆነ ነገር እንዳይኖር በኢየሱስ ክርስቶስ ስም አጥሩት። አሜን። አጠራ። ይሄን ሁሉ ካለ በኋላ ሄደ። እግዚአብሔርም በመልአኩ በኩል ሄዶ ማንን ነው የተገናኛት? ሃሎ፣ ርብቃን፣ ርብቃን ነው የተገናኛት። ይሄ ከሆነ በኋላ አሁን ስለ ላባ ልንገራችሁ። ይሄ ሁሉ ዝግጅት ተደርጎ፣ አብርሃም ይሄን ሁሉ ጥንቃቄ አድርጎ፣ በቤቱ ያለው ሎሌ ደግሞ በብዙ ጥንቃቄና ፍርሃት ሄዶ እንደውም ከደረሰ በኋላ፣ መንደሩ ላይ ከደረሰ በኋላ እግዚአብሔር ሆይ አለ። ቆሞ ሲጸልይ፣ እግዚአብሔር ሆይ አሁን እኔ እዚህ ቦታ ላይ ተልኬ መጥቻለሁ። በዚህ ቦታ ጸልዬ ጸሎቴን ፈጽሜ፣ ጸሎቴን ስፈጽም አጠገቤ የማገኛት ለባሪያህ ልጅ ሚስት የምትሆነው እሷ ትሁን፣ አምጣልኝ ብሎ ጸለየ። ልክ ጸሎቱን ፈጽሞ አይኑን ሲገልጥ ርብቃዬ አጠገቡ ናት። በመላእክት ክንፍ ትምጣ፣ ያን ቀን ከቤት ምን አይነት መንፈስ ያምጣት መጽሐፍ የተናገረው ነገር የለም። ግን ርብቃ የጸሎት መልስ ናት፣ ከች ብላለች። በሎሌው አጠገብ ናት። እኔ ይመስለኛል መልአኩ እንዴት አድርጎ እንዳመጣት፣ በክንፍ አመጣት፣ በምን አመጣት አይልም። ለጸሎት ሲዘጋጅ ምንም ያየው ነገር የለም። ምድረ በዳ ነው ሰውየው የሄደው። ግመሎቹን እጅ መንሻ ምናምን ይዞ ነው የሄደው። ግን ጸልዮ ጸሎቱን ሲያበቃ አሁን አለ። ምክንያቱም አስፈጻሚ መልአክ አለ። በሚቀጥለው ዘመን አስፈጻሚ መልአክ በእናንተ ቤት ይላክ። አስፈጻሚ መልአክ በልጆቻችሁ ፊት ይላክ። አስፈጻሚ መልአክ በቤታችሁ ይግባ፣ ይግባ በኢየሱስ ስም። በአስፈጻሚ መልአክ ተጓዙ። አሜን። እና አስፈጻሚ መልአክ አጠገቡ አምጥቷል። እና ሲነቃ ርብቃን አያት። ሲጠይቃት የባቱኤል ልጅ ናት። የሚገርም ነው። የባቱኤል ልጅ ናት። የአብርሃም ቤተሰብ ልጅ ናት። የአብርሃም ቤተሰብ ልጅ ናት። እግዚአብሔር እያገጣጠመ ነው። በዚህ ዓመት የእናንተ ነገር ይገጣጠም፣ ይገጣጠም፣ ነገር ይገጣጠምላችኋል። አላላችሁም? አሜን። ይገጣጠምላችኋል። አሜን። ነገሮቻችሁን የሚያገጣጥም መልአክ ይላክላችሁ። በትዳር ህይወታችሁ፣ በስራ ህይወታችሁ፣ በአገልግሎታችሁ የእናንተን ነገር የሚያገጣጥም፣ ጸሎታችሁና ቀናችሁን የሚያገጣጥም መልአክ ይላክላችሁ፣ ይላክላችሁ፣ በኢየሱስ ስም ይላክላችሁ። አሜን። በዚህ ያላችሁ ወገኖች፣ እንዲሁም ደግሞ በኦንላይን ይሄ መልእክት የሚደርሳችሁ በሙሉ፣ ሩቅ ያላችሁ፣ በተለያየ ቻናል የምትካፈሉ፣ እግዚአብሔር የእናንተን ነገር ያገጣጥምላችኋል። አገጣጣሚ መላእክት 2018 ላይ እግዚአብሔር ይልክላችኋል። በስራ ህይወታችሁ ላይ እግዚአብሔር አገጣጣሚ መላእክት ይልክላችኋል። በልጆቻችሁ ፊት ነገር የሚያገጣጥም፣ የጸሎት መልስና እናንተን የሚያገጣጥም የእግዚአብሔር መልእክተኛ ከፊታችሁ ይሄዳል። አሜን። በጌታ በኢየሱስ ክርስቶስ ስም ይሁንላችሁ። አሜን። ላትሳሳቱ፣ ላትመለሱ፣ ላትቆሙ፣ የእናንተ ነገር ላይገደብ እግዚአብሔር ነገራችሁን ያገጣጥምላችሁ። ጮክ ብላችሁ እንደዚህ በሉ፣ እግዚአብሔር በሚቀጥለው ዘመን በእኛ ቤት ነገሮችን ያገጣጥማል በሉ እስቲ። ይሁንላችሁ በኢየሱስ ስም። አሜን። ይሁንላችሁ በኢየሱስ ስም። ሃሌሉያ። አሜን። ጌታ ስሙ የተመሰገነ ይሁን። ይሄ ሁሉ ከሆነ በኋላ አንድ ነገር ተከሰተ። ስለ እሱ ነው የምነግራችሁ። ላባ ገባ። መልእክተኛው ወደ ቤት ደርሷል። ከዛ በኋላ አሁን የምትሄድበት ጊዜ በጥሩ ሁኔታ ተቀበሉት፣ አስተናገዱት። ከወዴት እንደመጣ ነገራቸው፣ ለምን እንደመጣ ነገራቸው። እግዚአብሔር ደግሞ ያደረገው ነገር፣ እግዚአብሔር የላከው ነገር እየተፈጸመ እንደሆነ ሁሉንም ነገር ነገራቸው።
እጅግ በጣም የሚገርም ነው። ሁሉም ነገር ተሳካ። አሁን መጨረሻ ላይ ርብቃ እግዚአብሔር ወደ አሳያት፣ እግዚአብሔር ወደ ገለጠላት፣ በመላእክት ተመርጣ በአንድ ትልቅ እግዚአብሔርን በሚፈራ ሰው ምሪት እግዚአብሔር መርጧት፣ መልአኩ ሄዶ ደግሞ ካለችበት ቦታ አምጥቶ መርጧት፣ በእሷም ልብ ውስጥ በአብርሃም ልብ ውስጥ የነበረው የመገለጥ ብርሃን በርቶላት ለመሄድ በተዘጋጀች ጊዜ ላባ አይ 10 ቀን ከኛ ጋር ትቆያለህ። ገዳቢ መጣ። ገዳቢ ሰበርኩት በሉ እስቲ። አሁን ዛሬ የሚነግራችሁ ስለ ላባ ነው። ላባ በሁላችንም በዘር ግንዳችን በስተጀርባ የላባ spirit ያለው የላባ መንፈስ ውክልና አስፈጻሚ መናፍስቶች አሉ። አሁን ልብ ይበሉ። ቃል ብቻ ተካፍላችሁ አይደለም የምትሄዱት። ስለ ላባ፣ ስለ ይስሐቅና ስለ ርብቃ፣ ስለ አብርሃም ብቻ ተካፍለን የምንሄደው በእነዚህ ሰዎች ሕይወትና ራእያቸው ህልማቸው ውስጥ የገባውን ላባን እንዴት እንዳከሸፉ፣ የላባ መንፈስ እንዴት ተከታትሎም ደግሞ እንደመጣ፣ ያንን እንደመቱ፣ ያንን ለመምታት ነው። አለ ምልክቶች ስላሉ ማለት ነው። Church ውስጥ መጋቢ ነኝ እንደምታውቁት። በመጋቢነት ውስጥ አያለው የላባ መንፈስ ብዙዎችን stuck ሲያረጋቸው፣ ነገራቸውን stuck ሲያረግ፣ በሄዱበት ሲቆሙ፣ የጀመሩትን ነገር ሳይፈጽሙ ሲቀሩ፣ ሲጨነቁ፣ ሲያዝኑ፣ ሲያለቅሱ አያለው። የጀመሩትን ነገር ከእጃቸው የሚቀማ አለ። ይሄ የላባ መንፈስ ነው። ዛሬ እሱን እንሰብራለን። አላላችሁም? አሜን። ወጣቶች፣ ወጣትነታችሁን የሚይዝ የላባ መንፈስ ዛሬ ይሰበራል። አሜን። ያለፉት 10 ዓመታትን ይዞን ቢሆን፣ 5 ዓመታት፣ 2 ዓመታት፣ 1 ዓመት፣ አንድ ወር ይዞን ቢሆን ዛሬ ግን በቃ ነው። እስቲ በቃ በሏ። ላባ የአብርሃም ወንድም። ስለ ላባ ልንገራችሁ። ስለ ላባ ይኸውላችሁ አሁን ከዚህ ነው የምንመታው፣ ከየት እንደመጣ ላባ ራሱ መጽሐፍ ቅዱስ እንዴት እንደሚያሳይ ስለ ላባ ትንሽ ልንገራችሁ። ላባ መጽሐፍ ቅዱስን ነው የምነግራችሁ። ላባ የአብርሃም ወንድም የናኮር ልጅ የባቱኤል ልጅ የርብቃ ወንድም፣ አያችሁ፣ የርብቃ ወንድም ነው። ዘፍጥረት ምዕራፍ 11 ጀምሮ ነው ይሄን ነገር የምታገኙት። ዘፍጥረት ምዕራፍ 11 29 እስከ 22 ይህን ታገኛላችሁ። እንዲሁም ዘፍጥረት 24 24 እስከ 29 ርብቃ የይስሐቅ ሚስት፣ ተመልከቱ፣ የይስሐቅ ሚስት እንድትሆን እግዚአብሔር በመረጣት ጊዜ በመላእክት ምሪት ተመርጣ አሁን ጉዞ ልታደርግ ስትል ፊቷ ላይ የቆመ የርብቃ ወንድም ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ከዛ ምን አረገ መሰላችሁ? አሁንም በመቀጠል ዘፍጥረት 24 50 56 ላይ ስናይ ደግሞ የአጎቱ ልጅ ያዕቆብን፣ ይሄ ላባ ማለት ነው። የአጎቱ ልጅ ያዕቆብን ተቀበለ። ያዕቆብንም የተቀበለው ማን ነው? ይሄ ላባ ነው። በማን ፊት ቆሞ የነበረ ነው? በርብቃ ፊት ቆሞ የነበረ ነው። እንግዲህ ያዕቆብ ከየት ነው የመጣው? ያዕቆብ የማን ልጅ ነው? ሃሎ፣ የማን ልጅ ነው? ርብቃ ማንን ወለደች? ርብቃ ማንን ወለደች? ኤሳውንና ያዕቆብን። አሁን ያዕቆብንም ደግሞ ተቀብሎ ያስተናገደው ማን ነው? ይሄው ላባ ነው። ይሄው ላባ። ያዕቆብ ለላባ ምኑ ነው? የእህቱ ልጅ። ምን ፈራችሁ እንዴ? የእህቱ ልጅ ነው። አያችሁ፣ ይሄን የምነግራችሁ እንድንመታው ነው። መንፈሱን እንድትመቱት ነው። ከዛ ዘፍጥረት 29 13 30 ላይ ያገኛላችሁ። ያዕቆብ 20 ዓመት እያገለገለው አስቀድሞ 20 ዓመት አገለገለው። አስቀድሞ 14 ዓመት ያስገለገለው ስለምንድን ነው? በጎችን ሊሰጥ። እኔ እኮ በቃ አንተ አጎቴ ነህ፣ በነፃም ቢያገለግል ምንም ችግር የለም። በስደት ሄዶ ነው ያገኘው። በስደት ሄዶ ላባ ጋር ልሂድ ብሎ ሳይሆን በስደት ሄዶ ነው ያገኘው። አግኝቶት ሲያገኘው ምንድን ነው ያደረገው? ሳማው፣ ተቀበለው፣ የእህቴ ልጅ አለው። ኦ እኔ እኮ ከአንተ ጋር ነኝ፣ ምንም እንዳትቸገር አለው። ተቀብዬሃለሁ አለው። ሳመው፣ ተቀብሎት በቤቴም ደግሞ አብረን እንቀጥላለን አለው። አስጎበኘው ያለውን ነገር። ከዚህ እኮ አንተም ተካፋይ ነህ፣ ተቋዳሽ ነህ፣ ምንም ችግር የለም ብሎ አስገባው። ካስገባው በኋላ ግን ስትራቴጂ መንደፍ ጀመረ። አሁን የአብርሃም ቃል ኪዳን እንዳይቀጥል መቆም ጀመረ። እግዚአብሔር በእናንተ ላይ ያስቀመጠው ቃል እንዳይቀጥል የሚያስቆም ዛሬ ይመታል በኢየሱስ ስም። የላባ መንፈስ ተመታ በሉ እስቲ አንድ ጊዜ።
ድገሙና በሏ። በልጆቻችሁ ፊት የሚቀመጥ፣ የተወለደውን እየተቀበለ ጉልበት የሚበላ መንፈስ በኢየሱስ ስም ዛሬ ይሰበር። አቤት፣ በኢየሱስ ስም ዛሬ ይሰበር። ለመነገድ ስነሱ፣ ለስራ ስነሱ፣ ወጣቱ ወጣቱን እየያዘ እየኮረኮመ የሚያስቀምጥ ዛሬ በኢየሱስ ስም ከእናንተ ትውልድ ላይ ተሰበረ ይሆን። እስቲ ሰብሬዋለሁ በሉ እስቲ። እጃችሁ እያወዛወዛችሁ እንደዚህ በጌታ በኢየሱስ ስም የላባ መንፈስ አይቀጥልም ከኔ ጋር በሉ እስቲ። አስቆምኩት በሏ። በኢየሱስ ስም ይቁም። ምን ይበል? ምን ይበል? ምን ይበል? ያዕቆብን በሸሸ ጊዜ፣ ያዕቆብን በሸሸ ጊዜ ከየት ሸሸ? እንግዲህ በሱ ቤት 20 ዓመት፣ 20 ዓመት አስፈጋው። 20 ዓመት ማለት እንግዲህ የአንድ ሰው የእድሜው እንግዲህ ሩቡን ወስዶበታል ማለት ነው። 70 80 ስል መጽሐፍ ቅዱስ 20 ዓመት ማንን አገለገለ? ላባን አገለገለ። በሉ እስቲ ማንን አገለገለ? ላባን አገለገለ። ላባ ያረገበትን ነገር ደግሞ ልንገራችሁ። አሁን ይሄን እየፈለጋችሁ እንድትመቱ ነው የምነግራችሁ። ቀስ ብዬ ነው የምነግራችሁ ዛሬ በጌታ በኢየሱስ ክርስቶስ። የላባ መንፈስ፣ ላባ ማለት ምን ማለት እንደሆነ፣ ላባ ማለት ምን ማለት እንደሆነ፣ የመጀመሪያው ላባ ማለት ላባ ጋር የሚሰራ የመጀመሪያው መንፈስ የማዘግየት መንፈስ ነው። የምንመታው ይሄ ነው። ሶስት ነገሮችን እናገራለሁ። የምንመታው በዚህ ሳምንት የምንመታው መንፈስ የማዘግየትን መንፈስ ነው። አልዘገይም በሉ እስቲ። መዘግየት የሚፈልግ ሰው አለ? እስቲ አልዘገይም በሉ እስቲ። ከቅድስና፣ ከክብር፣ ከአምልኮ፣ ከስራ፣ ከመልካም ተግባር አልዘገይም በሉ እስቲ። የሚያዘገይ አለ። በኢየሱስ ክርስቶስ ስም እሱን እንሰብራለን። አሜን። እስቲ አልዘገይም በሉ እስቲ። በትዳር ውስጥ የሚያዘገይ፣ በስራ ውስጥ የሚያዘገይ፣ በህይወታችሁ ውስጥ የሚያዘገይ፣ የመጀመሪያው በህይወት ውስጥ ከሚገጥሙ ገጠመኞች መካከል የመጀመሪያው የመዘግየት ወይንም የማዘግየት መንፈስ ነው። የማዘግየት መንፈስ ደግሞ የሚመጣው ከላባ ነው። ከላባ ጋር መጽሐፍ ቅዱስ ውስጥ ስናይ ላባ የሚያዘገይ መንፈስ ነው። 10 ቀን ከኛ ጋር ትቆያለሽ ነው ያላት። እሺ፣ ላባ ማለት ምን ማለት ነው? ትንሽ ላሳያችሁ፣ እንድትመቱት፣ እንድትሰብሩት፣ እንዲመቻችሁ ማለት። የመጀመሪያ ላባ ማለት የሚወዱትን ነገር የሚከለክል ማለት ነው። የሚወዱትን ነገር የሚከለክል ማለት ነው። ምንድነው ያደረገው? ርብቃን ሊሰጥ ሁለቱን ልጆች ሰጠው ነው የሚለው። እና የኔን ልጆች ታገባለህ፣ ከኔ ጋር ነው የምትኖረው፣ ዘራችን እንደዚህ ይበዛል ብሎ ካለ በኋላ ከሁለቱ መካከል ደግሞ የሚወዳት ማንን ነው? ራሄልን ነው የሚወዳት። ከሊያና ከራሄል ራሄል በጣም መልከ መልካም ውብ ቆንጆ ናት ይላል መጽሐፍ ቅዱስ። አሁን ከሁለቱም መካከል ማንን መርጧል? ራሄልን መርጧል። እሺ ምንም ችግር የለም፣ 7 ዓመት ባርነት አለ። ለቆንጆይቷ ራሄል 7 ዓመት ጉልበት ትሰጠኛለህ አለ። አጎት እንግዲህ የእህቱን ልጅ እንዴት እየረገጠ እንደሆነ፣ በዘር ሐረጋችሁ ውስጥ ተደብቆ ያለ ስውር እጅ የሚልክ አላችሁ። አዎ፣ አንዳንድ ሰዎች ተገልጦላችሁ ይሰበር። የሴት ልጃችሁን ነገር የሚሰብር በኢየሱስ ስም ይበጠስ። የወንድ ልጃችሁን ነገር የሚይዝ በኢየሱስ ስም ይበጠስ፣ ይበጠስ በኢየሱስ ስም። ተመልከቱ እንግዲህ አባት ማለት እኮ ነው። አባት ማለት እኮ ነው። ግን ደግሞ ምን እያደረገ ነው? ያጭበረበረው ነው። በሚቀጥለው ዘመን አንጭበረበርም። በሚቀጥለው ዘመን በላባ አይነት ሰዎች አትጭበረበሩም። ስበሩት እስቲ በኢየሱስ ስም። ልጆቻችሁ አይጭበረበሩም። የልጆቻችሁ ትዳር አይጭበረበርም። ዛሬ ሕፃንም ይሁኑ አሜን ብላችሁ ተቀበሉ፣ አይጭበረበሩም። ወጣቶች ደግሞ አሜን ብላችሁ ተቀበሉ፣ አትጭበረበሩም። ይህንን ነው ሰብረን የምንገባው በኢየሱስ ክርስቶስ ስም። የላባ መንፈስ የሚገርም ነው። ችግር የለም አለው። 7 ዓመት የወደዱትን ሳይቀበሉ፣ የወደዱትን ሳይሆኑ 7 ዓመት፣ የሚፈልጉትን ሳያገኙ 7 ዓመት። እሺ በቃ ለፍቅር ሁሉም ነገር ይከፈላል ይላሉ ሰዎች። አዎ ልክ ነው። ለፍቅር ሁሉ ነገር ይደረጋል። ለፍቅር የሚከፈል ነገር በሙሉ ብዙም አይቆረቁርም። 7 ዓመት ጥርሱን ነክሶ 7 ዓመት ቀጠለ። ሰባቱ ዓመት በተፈጸመ ጊዜ ግን ምንድን ነው ያደረገው? ጓደኞቹን ጠርቶ፣ አብሮ አደጎቹን ጠርቶ፣ አብረውት ያሉ ሰዎችን ጠርቶ የሰርጌ ቀን ደርሷል፣ አሁን ጊዜ ደርሷል። ከማን ጋር ሊሆን ነው? ከራሄል ጋር፣ ከሚወዳት ራሄል ጋር። እግዚአብሔር ከራሄል ዘር ይሰጠኛል፣ እግዚአብሔር ተናግሮኛል ብሎ ሰባቱን ዓመት ከከረመ፣ ከቆየ በኋላ፣ ካገለገለ በኋላ አሁን ቀኔ ደርሷል፣ ጊዜ ስለደረሰ ፍቀድልኝ አለው። እሺ ብሎ ፈቀደለት። ሰርጉ ከተደረገ በኋላ ምንድን ነው ያደረገው? ሊያን እሱ በማያውቅ ሁኔታ በዚያን ዘመን ባለው ስርዓት እና ሕግ የሚታገባዋ ሴት ፊቷ አይታይም፣ ትሸፈናለች። ምክንያቱም 7 ዓመት ለእሷ ስለሆነ እንዲሁም ደግሞ ያ ዘመዱ ስለሆነ የእናቱ ወንድም ስለሆነ ይጨክንብኛል ብሎ አላሰበም። 7 ዓመት ደግሞ በደንብ አገልግሎታል። አሁን የሚፈልጋትን ራሄልን እንደሚያገኝ አምኖ ራሱን አዘጋጅቶ ሲመጣ በጫጉላ ውስጥ የተገኘችው ሊያ ናት። ሊያ ደግሞ ይላል መጽሐፍ ቅዱስ አይነ ሸውራራ ናት። ስታዩት የሚታያችሁ አትመስልም። ሌላ አቅጣጫ የሚታይ የምትመስል ናት። አይነ ሸውራራ ናት። አልጠበቀም። የሚገርም ነው። ያገባችሁ ሰዎች የሰርጋችሁ ቀን እኮ በጣም ትልቅ ክብር ነው አይደለም? ትልቅ ክብር ነው። እጅግ በጣም ትልቅ ክብር ነው። እኔ የሰርጌን ቀን ሳስታውሰው በጣም በቃ የማይደገም የሆነ አይነት በጣም ትልቅ ክብር ነው። እናም ጠዋት ገለጥ አድርጎ ሲያይ ሌላ ናት። ደነገጠ፣ ተበሳጨ። ምን ነው ምን አድርጌ ነው እንደዚህ ያጭበረበርከኝ አለ። የማይወደውን የማይፈልገውን ጉልበቱንና ዘመኑን የሰጠው ጉዳይ ሳይሆን ያልሰጠውን ሰው የማይፈልገውን ነገር አስቀመጠበት። ማትፈልጉትን ፊታቸው የሚያስቀምጥ የላባ መንፈስ ይሰበር። ኧረ ስበሩ ወጣቶች፣ በኢየሱስ ስም ይሰበር። እስቲ አልቀበልም በሉና ስበሩ በኢየሱስ ስም። እኔ ከልጆቼ ፊት ሰበርኩ ዛሬ። ሴትና ወንድ ልጆች አላችሁልኝ፣ በኢየሱስ ስም ሰበርኩ እናንተ ፊት። እንደ ካህንነቴ ዛሬ ሰብሬያለሁ በኢየሱስ ስም። የማይወዱትን የሚያስቀምጥ አስመስሎ የማይወዱትን ደነገጠ። የሚያስደነግጣችሁ የላባ መንፈስ ይመታ። የላባ መንፈስ የሚያስደነግጥ መንፈስ ነው። ችግር የለም አሉ። ችግር የለም። እንዴት ችግር የለም ትለኛለህ አሉ። እንዴት ቀኔን 10 ጊዜ ደሞዙን ቀይሮበታል። ከ7 ዓመት በኋላ ደግሞ የማይወደውን ነገር ጫጉላ ውስጥ አስቀምጦበታል። የማታውቁትን ሸፍኖ ፊታችሁ ላይ የሚያስቀምጥባችሁ ገደብ ታልፋላችሁ። በዚህ በሚቀጥለው ዓመት እንደሱ ነው። የማታውቁትን ሸፍኖ ፊታችሁ ላይ አዎ ጸልያለሁ፣ የጸሎቴ መልስ መጥቷል፣ በነቢያት ተናግሮኛል፣ በካህናት ተናግሮኛል፣ በአገልጋዮች ተናግሮኛል ብላችሁ ልትቀበሉ ሰፍ ብላችሁ ሳላችሁ ሸፍኖ ሸፋፍኖ ፊታችሁ ላይ የሚያስቀምጥ የላባ መንፈስ ዛሬ ተሰብሯል። በኢየሱስም ከፊታችሁ ላይ የላባ መጋረጃ በኢየሱስም ይቀደድ። እስቲ ቀደድኩ በሉ። እስቲ ቀድጄ ያለው በሏ። ላባ እየሳመ የሚናከስ መንፈስ ያለው ነው። በሚቀጥለው ዓመት በሚመጣው ዘመን እየሳሟችሁ የሚናከሷችሁ አያግኟችሁ፣ አያግኟችሁ በኢየሱስ ስም። በስራ፣ በአገልግሎት፣ በትዳር ህይወታችሁ ዘመድ ነን እያሉ፣ ጎረቤት ነን እያሉ እየሳሟችሁ እየሳሟችሁ የሚናከሷችሁን እግዚአብሔር ያድናችሁ፣ ያድናችሁ። ይሄ የላባ መንፈስ ነው። እግዚአብሔር ይስበርላችሁ፣ ይሄንን ይከልክልላችሁ። እጃችሁ ከፍ አድርጉና እግዚአብሔር ሆይ ከልክልልኝ በሉ እስቲ፣ ከልክልልኝ በሉ እስቲ። ዘመድ እየመሰለ ጉድጓድ የሚቆፍርባችሁ፣ ጓደኛ እየመሰለ የሞት ቀናችሁን የሚያስብባችሁ እግዚአብሔር ከህይወታችሁ ላይ ይከልክልላችሁ፣ ይከልክልላችሁ፣ ይከልክልላችሁ። እንደ ሃማ አይነት ሰው እግዚአብሔር ይከልክልላችሁ። እንደ ይሁዳ አይነት ሰዎችን እግዚአብሔር ይከልክልላችሁ። ከልጆቻችሁ ፊት በሚቀጥለው ዘመን አይኑሩ። በስራችሁ ውስጥ ገብቶ፣ በአገልግሎታችሁ ውስጥ ገብቶ፣ በትዳራችሁ ውስጥ ገብቶ ከሃዲዎች እየሳሙ የሚሰጡ እንደ ይሁዳ አይነት በአዲስ ኪዳን፣ በብሉይ ኪዳን ደግሞ እንደ ሃማ አይነት፣ ሃማ በብሉይ ኪዳን፣ ይሁዳ በአዲስ ኪዳን ተመሳሳይ ባህሪ ያላቸው ናቸው። እግዚአብሔር ከእንዲህ አይነት ይከልክላችሁ። ከልክለኝ በሉ፣ ይከልክላችሁ። አረ ይሸፍናችሁ። አብሮ እየበሉ፣ አብረው እየጠጡ፣ አብረው እያገለገሉ ለጠላት አሳልፎ ከሚሰጧችሁ፣ ከሚሳደቧችሁ፣ ከሚያዋርዷችሁ እግዚአብሔር ይሸፍናችሁ፣ ይሸፍናችሁ። ይሄ የላባ መንፈስ ነው። ላባ እየሳመ ምን የሚያደርግ የሚነክስ፣ እየወደደ የሚጠላ፣ ይሄ የላባ መንፈስ ነው። ምን ይበል? ምን ይበል? አሜን።
ሰላም ሰላም ቅዱሳን፣ ሰላማችሁ ይብዛ። እኔ ፓስተር አብነት ነኝ። በአገልግሎታችን እየተባረካችሁ እንደሆነ አምናለሁ። ሁልጊዜም የምንለቃቸው መልእክቶች ባላችሁበት ቦታ እንዲደርሳችሁ subscribe፣ share በማድረግ የማራናታ ድምፅ ለፍጥረት ሁሉ የተሰኘውን የ YouTube channel አገልግሎታችን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ሁለንተናዊ ሕይወታችሁን ይባርክ። ሻሎም።